ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ የካቲት 8 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ህወሓት ከፌዴራል መንግስት ጋር የጀመርኩትን ተከታታይ ውይይት የሚያደናቅፍ እንቅስቃሴ ምርጫ ቦርድ እያካሄደ ነው ሲል መክሰሱን፣ በካርቱም የሚገኙ ኢትዮጵያውያን ስደተኞች የሱዳን ጦርነት ለህይወታቸው አስጊ በመሆኑ ከከተማዋ በአስቸኳይ የሚወጡበት ሁኔታ እንዲመቻችላቸው ጥሪ ማቅረባቸውን፣ በቅርቡ ከተከሰቱት ከበድ ያለና በሬክተር ስኬል 6 የተለካ የመሬት መንቀጥቀጥ በመተሐራ ከተማ አቅራቢያ መከሰቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። ህወሓት ከፌዴራል መንግስት ጋር የጀመርኩትን ተከታታይ ውይይት የሚያደናቅፍ እንቅስቃሴ ምርጫ ቦርድ እያካሄደ ነው ሲል ከሰሰ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት እንደነበር በመጥቀስ ይህንን ባለማድረጉ የ3 ወራት እገዳ በፓርቲው ላይ ጥሏል። እገዳው ፓርቲው ለ3 ወር ከፖለቲካ እንቅስቃሴ እንዲታደግ የሚያደርግ ሲሆን በተሰጠው ጊዜ ውስጥ የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንዲሰረዝ መወሰኑን ተከትሎ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት መግለጫ አውጥቷል። ህወሓት ግማሽ ክፍለ ዘመን ያስቆጠረ አንጋፋ ፓርቲ መሆኑን የገለጸው መግለጫው በጥቅምት 23 2015 ዓ.ም በደቡብ አፍሪካዋ የፕሪቶሪያ ከተማ የሰላም ውል ከተፈረመ ጀምሮ ህጋዊነት የፓርቲው ህልውና የተመለሰ ነው ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ከነሐሴ 3 2016 ጀምሮ ህወሓትን በአዲስ ህግ እንደ አዲስ ፓርቲ መዝግቤዋለሁ ማለቱ ተቀባይነት የሌለው ነው ያለው ፓርቲው ከፕሪቶሪያ ስምምነት ማግስት ህጋዊነቱን ያረጋገጠ ነው ብሏል። ይህ ሆኖ ያለ ቦርዱ የእርምት እርምጃ ማውጣቱ ተቀባይነት የሌለው ህግን መሰረት ያላደረገ ውሳኔ ነው ብሏል። ህወሓት በፕሪቶሪያው የሰላም ስምምነት መሰረት ከኢትዮጵያ መንግስት እውቅና ተሰጥቶት የሰላም ውል የፈረመ ፓርቲ ነው ያለው ህወሓት ከኢፌዴሪ መንግስት ተከታታይ የፖለቲካ ውይይት በማካሄድ እያለን ቦርዱ ያወጣው እገዳ ሰላማዊ ውይይቱን ማደናቀፍ መሆኑን ጠቅሶ ከዚህ እርምጃ እንዲቆጠብ ጠይቋል። ህወሓት ከፌዴራል መንግስቱ ጋር በተከታታይ ያካሄዳለው ውይይት በቅርቡ ወደ ውጤት የሚቀየር መሆኑን ጠቅሶ የምርጫ ቦርድ አካሄድ ይህንን መልካም ሂደት የሚጻረር ነው ሲል ከሷል። በተጨማሪም እያካሄዳቸው ያሉት እንቅስቃሴዎችን አጠናክሮ እንደሚቀጥል በመግለጫው ላይ አስታውቋል። በካርቱም የሚገኙ ኢትዮጵያውያን ስደተኞች የሱዳን ጦርነት ለህይወታቸው አስጊ በመሆኑ ከከተማዋ በአስቸኳይ የሚወጡበት ሁኔታ እንዲመቻችላቸው ጥሪ አቀረቡ። በካርቱም የሚገኙ ኢትዮጵያውያን ስደተኞች ተፋፍሞ በቀጠለው ጦርነት ምክንያት ህይወታቸው አስጊ ሁኔታ ውስጥ በመሆኑ ከከተማዋ በአስቸኳይ የሚወጡበት ሁኔታ እንዲፈለግላቸው ጥሪ አቅርበዋል። ኢትዮጵያውያኑ ስደተኞች የተፋላሚ ኃይላቱ አጸፋዊ ጥቃት ኢላማ መሆናቸውንም ገልጸዋል። ስደተኞቹ ለአሜሪካ ኢትዮጵያ የህዝብ ጉዳዮች ኮሚቴ ባቀረቡት የድረሱልን ጥያቄ ድርጅቱ ኢትዮጵያውያኑን ወደ ደቡብ ሱዳን ለማጓጓዝ ጥረት በማድረግ ላይ መሆኑን የድርጅቱ የቦርድ አባልና ዋና ጸሐፊ አቶ ዮም ፍስሐ ነግረውኛል ሲል ዶይቼ ቬለ ዘግቧል። በሱዳን ጦር መሪዎች ጄኔራል አብዱልፈታህ አልቡርሃንና ጄኔራል መሐመድ ሀምዳን ዳጋሎ ወይም ሄሜቲ መካከል በተቀሰቀሰው ጦርነት ምክንያት ከመዲናዋ ካርቱም እስካሁን መውጣት ያልቻሉ ኢትዮጵያውያን ስደተኞች የከባድ መሳሪያ ጥቃት እየደረሰባቸው በምግብና መድኃኒት እጦትም እየተሰቃዩ መሆናቸውን ይናገራሉ ሲል ዘገባው አክሏል። የአሜሪካ ኢትዮጵያ የህዝብ ጉዳዮች ኮሚቴ ኤፓክ የቦርዱ አባልና ዋና ጸሐፊ አቶ ዮም ፍስሐ በጦርነት መሀል ተከበው የሚገኙትን ኢትዮጵያውያን ስደተኞች ለጊዜው በቅርበት ወደምትገኘው ደቡብ ሱዳን ለማውጣት ጥረት እየተደረገ መሆኑን ገልጸዋል። በካርቱም የሚገኙ ስደተኞች ጫና ውስጥ እንዳሉና ጥቃት እየደረሰባቸው በመሆኑ ማንኛውም የመንግስት አካል፣ ኤምባሲ፣ ውጭ ጉዳይ፣ በኢትዮጵያ መንግስትን በኩል እነዚህን ሰዎች መርዳት የሚቻልበትን መንገድ እንዲያመቻቹ ዋና ጸሐፊው አቶ ዮም ጠይቀዋል። ለኢፓክ የድረሱልን ጥሪ ያቀረቡት ኢትዮጵያውያን ስደተኞች ቤተሰቦች 250 ይደርሳሉ ያሉት አቶ ዮም ያሉበትን አስቸጋሪ ሁኔታ የዓለም አቀፍ ሰብአዊ መብቶች ድርጅቶች እንዲያውቁት መደረጉንም አስረድተዋል። በቅርቡ ከተከሰቱት ከበድ ያለና በሬክተር ስኬል 6 የተለካ የመሬት መንቀጥቀጥ በመተሐራ ከተማ አቅራቢያ ተከሰተ። ከመተሐራ ከተማ 6 ኪሎ ሜትር ርቀት ላይ በሚገኝ አካባቢ ላይ በሬክተር ስኬል 6 የደረሰ የመሬት መንቀጥቀጥ መከሰቱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ትናንት አርብ ምሽት 5 ሰዓት ከ28 ደቂቃ ላይ የደረሰው ርዕደ መሬት ባለፈው አንድ ወር ውስጥ ከተመዘገቡት ሁሉ በመጠኑ ከፍተኛ ነው። የትናንቱ የመሬት መንቀጥቀጥ ያስከተለው ንዝረት በጣም ጠንካራ ሆኖ የተሰማው በመተሐራ ከተማ ይሁን እንጂ መዲናይቱን አዲስ አበባን ጨምሮ በርካታ ከተሞችን ማዳረሱን የአሜሪካው የምርምር ተቋም ገልጿል። የርዕደ መሬቱ ንዝረት በአዋሽ ከተማ መጠነኛ እንደነበር ያመላከተው ተቋሙ በአዳማ፣ ሞጆ፣ ቢሾፍቱና ደብረ ብርሃን ከተሞችም በተመሳሳይ መጠን መከሰቱን ጠቁሟል። በመተሃራና አዋሽ ከተሞች አቅራቢያ ያሉ አካባቢዎች ባለፉት ወራት የመሬት መንቀጥቀጥ በተደጋጋሚ ሲከሰትባቸው የቆዩ ናቸው። በአካባቢዎቹ በመስከረምና ጥቅምት ወራት ሲከሰት የነበረው የመሬት መንቀጥቀጥም በህዳር ወር ጋብ ያለ ቢመስልም በታህሳስና ጥር ወራት ግን በቀን ለበርካታ ጊዜያት ጭምር ሲመዘገብ ቆይቷል። እስከ ትናንት ምሽት ክስተት ድረስ በመጠኑ ከፍተኛ የነበረው የመሬት መንቀጥቀጥ በሬክተር ስኬል 5.8 የተለካ ርዕደ መሬት እንደነበር ይታወቃል። በሬክተር ስኬል ከ5.5 እስከ 6 መጠን ያላቸው የመሬት መንቀጥቀጦች በህንፃዎችና በሌሎች ግንባታዎች ላይ ጉዳት የሚያስከትሉ እንደሆኑ በክስተቶች ላይ ምርምር የሚያደርጉ ተቋማት ይገልጻሉ። የስልጣን ዘመናቸው ያበቃውን የህብረቱን ዋና ጸሐፊ ሙሳ ፋኪ ማሃማትን ለመተካት በዛሬው ዕለት ምርጫ ይካሄዳል። የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘር አፍሪካውያን በሚል መሪ ሀሳብ ዛሬ በአዲስ አበባ መካሄድ ጀምሯል። በዚህም ጉባኤው የካቲት 5ና 6 ቀን 2017 ዓ.ም በተካሄደው 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ወቅት በቀረቡ አጀንዳዎች ላይ ይመክራሉ፣ ልዩ ልዩ ውሳኔዎችንም ያሳልፋሉ ተብሎ ይጠበቃል። በተጨማሪም የአፍሪካ ህብረት ተቋማዊ ማሻሻያዎች፣ የማካካሻ ፍትህ አፍሪካ በተባበሩት መንግስታት የጸጥታ ምክር ቤት ቋሚ ውክልና ለማግኘት እየተደረጉ ያሉ እንቅስቃሴዎች እንዲሁም ደግሞ አህጉራዊ ሰላምና ደህንነት አጀንዳዎች ውይይት ይደረግባቸዋል ተብሏል። ጉባኤው የአፍሪካ ነጻ የንግድ ቀጠና አፈጻጸምና አህጉራዊ የንግድና ኢኮኖሚ ትስስር፣ ግብርና፣ የአየር ንብረት ለውጥ፣ ሰብአዊ መብቶች፣ ስርዓተ ጾታና ወጣቶችን ማብቃት እንዲሁም የተቋማት አደረጃጀቶች ላይ ጉባኤው ይወያያል ተብሎ ይጠበቃል። በተመሳሳይ የሁለት ዙር የስልጣን ዘመናቸውን ባጠናቀቁት ሙሳ ፋኪ ማሃማት ቦታ አዲስ ሊቀመንበር ይሾማል ተብሎም ይጠበቃል። የስልጣን ዘመናቸው ያበቃውን ሙሳ ፋኪ ማሃማትን ለመተካት የኬንያው ራይላ ኦዲንጋ፣ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍና የቀድሞ የማዳጋስካር ውጭ ጉዳይ ሚኒስትር ይፎካከራሉ። የሊቀመንበር ምርጫው በሚስጥር ድምጽ በመስጠት የሚከናወን ሲሆን አሸናፊ የሚሆነው ግለሰብ ከ50 አባል ሀገራት መካከል የ36 ሀገራትን ድጋፍ ማግኘት ይኖርበታል። የህብረቱ ሊቀመንበር ሆኖ የሚመረጠው በወር ከ15,500 የአሜሪካ ዶላር በላይ ደሞዝ የሚያገኝ ሲሆን ልጅ ካለ በእያንዳንዱ ልጅ ስም የ250 ዶላር ድጎማ፣ በተጨማሪም ለቤት ኪራይ፣ ለመብራትና ለውሃ የሚውል በየወሩ 6000 ዶላር ያካተቱ ጥቅማጥቅሞች ይኖሩታል። የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ በየ4 ዓመቱ የሚካሄድ ሲሆን አንድ ሰው በስልጣን ላይ መቆየት የሚችለው ለሁለት የሊቀመንበርነት ዘመን ማለትም ለ8 ዓመታት ብቻ ነው። አሜሪካ በኤምባሲዎቿ ያሏትን ሰራተኞችና ዲፕሎማቶች ልትቀንስ መሆኑ ተገለጸ። የትራምፕ አስተዳደር ከ2 ሚሊዮን በላይ የፌዴራል ሰራተኞች ውስጥ ቢያንስ 10% ከስራ እንዲለቁ በማድረግ ወጪን ለመቀነስ ማቀዱ ተገልጿል። በዚህም ከስራቸው በፈቃዳቸው ለሚለቁ ሰራተኞችም ያለ ስራ የ8 ወር ደሞዝ እንዲከፈላቸውና ሌሎች ጥቅማ ጥቅሞችን እንዲያገኙ እንደሚደረግ መናገራቸው ይታወሳል። አሜሪካ ትቅደም በሚል የሚታወቁት ፕሬዚዳንት ዶናልድ ትራምፕ በመላው ዓለም ባሉ የአሜሪካ ኤምባሲዎች ተቀጥረው የሚሰሩ ሰራተኞችን ሊቀንሱ ነው ተብሏል። ሮይተርስን ጠቅሶ አል ዐይን እንደዘገበው የሰራተኛ ቅነሳው ከአሜሪካውያን ባለፈ ኤምባሲዎቹ በሚገኙባቸው ያሉ ሀገራት ዜጎችንም ይመለከታል ተብሏል። ኤምባሲዎቹ እስከ 10% ሰራተኞቻቸውን እንዲቀንሱ በውጭ ጉዳይ ሚኒስቴር በኩል ተነግሯቸዋልም ተብሏል። አሜሪካ በመላው ዓለም ባሉ ኤምባሲዎቿ ውስጥ ተቀጥረው ሲሰሩ የነበሩ ሰራተኞቿን ለመቀነስ ያቀደችው ወጪ ቅነሳ በሚል ምክንያት እንደሆነም ዘገባው አክሏል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን በመጡበት ዕለት ከአስቸኳይ የሰብአዊ እርዳታ ውጭ ሌሎች የውጭ እርዳታዎችን ለ3 ወራት ማራዘማቸው ይታወሳል። ፕሬዚዳንቱ እገዳውን ያስተላለፉት እርዳታዎቹ የአሜሪካን ጥቅም በሚያስጠብቅ መልኩ ስለመተግበራቸው እርግጠኛ መሆን ስለፈለጉ እንደሆነም ተገልጿል። ከዚህ በተጨማሪም በአሜሪካ የፌዴራል መንግስት ተቋማት ውስጥ የሚሰሩ ሰራተኞችም ስራ እንዲለቁም በተደረገው መሰረት 75,000 በላይ አሜሪካውያን ሰራተኞች ስራ መልቀቃቸውን መዘገባችን ይታወሳል። ተመልካቾቻችን፣ የዕለተ ቅዳሜ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ቀን።